ቁጭ በይ። ዛሬም ስለ ቤተሰቦች ልጠይቅኝ ነው የመጣሽው? ለምን ጎዳና እንደወጣሁ ታውቂያለሽ? ልክ እንደዛ ቤተሰብ ነበር።
ይቅርታ።
አንቺን የምትመስል ቆንጆ።
ይቅርታ። ስምሽ ማን ነው?
ሊና።
ሊና፣ ይቅርታ ሊና፣ እንደ አዲስ ልናስጀምርሽ ነው። እሺ፣ ለመሰለሽ የምናስጀምርሽ በኋላ ያልሆነ አስተያየት ከምንሰጥሽ አሁን አንዴ እድሉን እንስጥሽ። ያው ቲያትር ሊና ስሚ፣ ቲያትር ስለሆነ ድምፅሽን በደንብ እንዲሰማን አድርገሽ ሰፈር ውስጥ እንዳለሽ፣ ሰፈር ውስጥ ወይ ቤትሽ ውስጥ እንዳለሽ አድርገሽ እኛ ነርሽንሽ ጮክ አድርገሽ በደንብ ጀምር። እሺ? ጎበዝ ሊና።
ትንሽ ወደዚህ ወጣ በይ። እሺ፣ ትንሽ።
መጣሽ? ቁጭ በይ። ዛሬም ስለ ቤተሰቦቼ ልጠይቅኝ የመጣሽ? ለምን ጎዳና እንደወጣ ታውቂያለሽ? ልክ እንደዛ ቤተሰብ ነበር። ልክ እንደነዛ አይነት አንቺን የምትመስል ቆንጆዬ እህት ነበረች። ግን አንድ ቀን አባቴ መጣና እህቴ ጠጥቶ መጣና እህቴን ሊደፍራት ሲል እናቴ ከጎረቤት ድንገት ብቅ አለች። ከዛ ልጄን ስትል ገፍትሮ ጣላት። ከዛ የበሩ ጠርዝ መታት። እህቴም ሞተች፣ እናቴም ሞተች። እኔ በዛን ሰዓት ተደብቄ አይ ነበር። ለምን እኔንም እንደነሱ እንዳይጎዳኝ ብዬ። ከዛ ጎረቤት ተሰበሰበ፣ ሁሉም ጮሁ። ወንድሜ መጣ። ምንድነው ምንድነው ብሎ ሲጠይቀኝ ሁሉንም ነገር ነገርኩት። ከዛ ያለምንም ማንገራገር አባቴን ፈልጎ ገደለው። እሱም ታሰረ፣ አባቴም ሞተ። እኔም ጎዳና ወጣሁ። ማንም ማንም ዞር ብሎ ያየኝ የለም። ማንም ሲርበኝ ማንም አላበላኝ፣ ሲጥመኝ ማንም አላጠጣኝ። አንቺ ግን መጣሽልኝ። በጣም አመሰግንሻለሁ። በጣም ማንም የረዳኝ የለም። ማንም።
ስምሽ ማን ነው?
ሊና።
ሊናማ?
ሊና አዲሱ።
ሊና አዲስ ከየት ነው?
ከአዲስ አበባ።
ከአዲስ አበባ የት አካባቢ?
ጎጃም በረንዳ። ጎጃም በረንዳ።
ትንሽ ወደ እስቲ ወጣ በይ እስቲ ትንሽ። ስንት ዓመትሽ ነው?
14።
14። ይሄ ከፊልም ላይ ነው እንዴ የተቆረጠው? ሀሳቡ የራስሽ ነው? የሆነ የማውቀው መሰለኝ የሚገርመውና በዚሁ ልቀጥል ነው እኔ።
ቀጥል።
በዚሁ ልቀጥል ነው። በጣም ጎበዝ ልጅ ነሽ። እሺ ጎበዝ። ፊልም የማይ ነው የመሰለኝ የነበረው። በተለይ ለፊልም አተዋወን የሚሆን ቆንጅዬ ነገር ነው ያየሁት። አትወራጪ ምንድነው ይሄ ትወና እየሰራው ነው ብለሽ አይደለም ያለውና የእውነት አምነሽ ነው ስትሰሪ የነበረው። ይሄ ጥሩ መረዳት ነው። በዚሁ መቀጠል ይጠበቅብሻል። እሺ ግን መጀመሪያ አንቺ ያው ስላቋረጠን ይሆናል ወደ ማልቀሱ ማሰብ ሌላ ጊዜ ቴክኒክ ማድረግ ያለብን የሆነ ወሬ እያወራን ቀስ እያለን እየሞቅን እየሞቅን ወደዛ ስሜት ውስጥ ብንሄድ የበለጠ ጥሩ ያደርገናል። አንቺ አሁን ከስሜት ውስጥም አልወጣሽም አይደል? ወጥተሻል? እሺ።
ሊና ያው እንዳለው ነው። አሁን የመድረክ ድራማ ሲሆን ያው ቅድም ሰምተሻል፣ ድምፅ ያስፈልጋል። ምክንያቱም አሁን ኋላ ያሉት ሰዎች ምን እንዳልሽ ምን እንዳወራሽ የሰሙ አይመስለኝም። እኛም በግድ ነው የሰማነው። ጥሩ ነገር ብዙ ጊዜ ሳይሰማ ከቀረ መድረክ ትወና ላይ አስቸጋሪ ነው የሚሆነው። እንደተባለው ደግሞ ካሜራ አጠገብሽ መጥቶ ድምፅሽን ካጠገብሽ ለሚወስድ ትወና ደግሞ ጥሩ ነው እና ትልቁ ነገር ደግሞ ስሜትሽ ነው። ልጅ ነሽ፣ ገና ሕፃን ነሽ፣ ወደፊት ትማሪያለሽ፣ ወደፊት ብዙ ታውቂያለሽ እና ወደፊት አሳድገሽ ትመጫለሽ። እድሉም ሲኖር ደግሞ ስታድጌ ከዋናው ትምህርትሽ ጎን ለጎን ደግሞ የትወና ትምህርት ትማሪያለሽ ወደፊት እና ያኔ ደግሞ ጥሩ እና ትልቅ እና ጎበዝ ተዋናይት ሆነሽ እናገኝሻለን ማለት ነው። ስለዚህ በርቺ ለማለት ነው።
እኔም በጣም ደስ የሚል ስሜት ነው የተሰማኝ። ጎበዝ ነሽ። ብዙ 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 ሰዎች ማልቀስ የሚባለው ነገር እንዳታስበው ይላል ወይም ሲያወሩ ምናምን፣ ኧረ እኔ እንዴት የማይሆንልኝ ይላል። አንቺ ግን አይሽ አመንሻት፣ ሆንሻት ልጅቷን፣ በቃ ይታይሻል ሁሉ ነገር። አሁን እንደተባለው ለምንድን ነው የምሰራው ማለት ልክ ቅድም እንደተባለው ለቴሌቪዥን ነው የምሰራው ወይስ ደግሞ ለመድረክ ነው የምሰራው? ለመድረክ ሲሆን መስማት አለበት። ከፍሎ የገባው የፊተኛውም የኋለኛውም እኩል ነው ከፍሎ የገባው። ኋላ ስለሚቀመጥ ድምፅ ስለሚቀንስበት ተብሎ አይቀንስም። ስለዚህ አንቺ ጎበዝ ስለሆንሽ በሚቀጥለው ድምፅሽ በደንብ መወርወር መቻል፣ እሺ፣ ማሰማት መቻል አለብሽ። ሌላው ነገር የምነግርሽ አደራ የምልሽ ደግሞ ነገም ስትመጪ በሌላም ስራ ስትመጪ አልቃሻ ሆነሽ እንዳትመጪ ማለት ስልሽ character ሯ አሁን እቺ ቆንጆ ነች፣ ወደናታ ጥሩ ነው ስሜቱ መረዳት። አሁን በሚቀጥለው ደግሞ በቃ በተለያየ መንገድ ማለት ነው። እንደዚህ ከሆነ በደንብ ታድጊያለሽ። እንዳልነው ትልቅ ቦታ እንጠብቅሻለን። ሊና በርቺ።
ሊና፣ የተሰጠሽን አስተያየት በደንብ ሰምተሻል አይደለ? እኔ እንደውም የተመኘሁት ወይም የምመኘው አንድሽ ወይ ሌላ ጸሐፊም ይሄንን story እንደው ካልተሰራ ተሰርቶ አንቺ በአንቺ ልክ ተሰፍቶ ብትሰሪው ለፊልም በጣም አንደኛ ነሽ። አሳምነሽናል።
አንድ ሽልጥጫ ነው።
የእውነት የእውነት ፊልም አንቺ በአንቺ ልክ ተሰፍቶ ሌሎቹም character ኦች ተስለው በጣም በዚህ script ተዘጋጅቶለት ብትሰሪ በጣም ደስ ነው የሚለኝ። ከዛ ውጭ ግን ማሰብ ያለብሽ ነገር አንድ ነገር አለ። እሺ፣ የመጣሽው ለትወና ውድድር ነው። ተዋናይት ሁነሽ ለመመረጥ ነው። እሱን አስቢበት። ይህ አሁን የመጀመሪያ ዙር ስለሆነ መማማሪያም ስለሆነ አሁን ደስ ብሎን ነው የምንሸኝሽ። በሌላ ጊዜ ግን ተስተካክሎ ለቲያትር ተዘጋጅተሽ መምጣት አለብሽ። ድምፅሽ ከዚህ እናንተ ሰፈር ጎጃም በረንዳ ድረስ መሰማት መቻል አለበት። እሺ፣ እሱን አደራ እልሻለሁ። እሱን ተለማመጂ። ከዛ ውጪ thank you፣ እናመሰግናለን።
እኔ ግን አንድ የሆነ ነገር አሰብ አድርጎ
መለሰው። ኧረ ይለዋል ይለዋል።
ተንፍሰው።
ነው ስለ መጽሐፍ ምናምን ሲወራ አንድ መጽሐፌ ላይ አለች እንዲህ አይነት character። እድሜዋ ባንቺ ልክ ይሁን አይሁን አላውቅም፣ ግን ቆንጆ character እዛ monologue
monologue መጽሐፍ ላይ
አለና እንደው በዚህ አጋጣሚ ያው ዳምጠው ተማሪ ስለዚህ
Produce እናደርጋለን።
መጽሐፉ
በጸዳል ስም አምጥቼ ለአንቺ አደርሳለሁ።
እኛ ደግሞ produce እናደርጋለን። አቅምሽን በደንብ ታይበታለሽ። እሺ፣ በቃ ይሄ መድረክ እንደዚህ አይነት እድሎች መፍጠር ስለሆነ ዋናው ዓላማ አንቺን ደግሞ ይሄን ፍላጎትሽንም ስሜትሽንም ለህዝብ ተደራሽ ማድረግ አንዱ ዓላማ ስለሆነ ያንን ቃል ገብተናል። እሺ፣ ግን ለሁለተኛው ዙር አስቢበት። ሁለተኛው ዙር ላይ ብትወድቂም ብታልፊም ይሄኛው ግን ይቀጥላል። እሺ፣ እናመሰግናለን።